ደስተኛ ሆነን መኖር የምንፈልግ ከሆነ። ሶስተኛ፣ ስላለፈው ነገር መጸጸትና መቆጨት ማቆም አለብን። ትላንትናውን ሊቀይር የሚችል ማንም ሰው የለም። ምናልባት የትናንትናችን ውጤት ልንሆን እንችላለን። ከትናንትናችንም ልንማር እንችላለን። የትናንትናችን እስረኛ ግን ልንሆን አይገባም። ሐዋርያው እንዳለው የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። በትናንት ጸጸት ዛሬን መኖር ማቆም አለብን። ሁለተኛ፣ ስለማናቀው ነገ መጨነቅ ማቆም አለብን። ለቀኑ ክፋቱ ይበቃዋል፣ ነገ ደግሞ ስለ ራሱ ይጨነቃል ተብሎ እንደተጻፈ በማናቀው ነገ ዛሬያችንን አናበላሽም። የሳይኮሎጂ ጥናቶች እንደሚሉት ሰዎች ስለ ነገ የሚጨነቁት 85%ቱ የማይፈጠር ነገር ነው። ስለማይፈጠር ነገ መጨነቅ አቁማችሁ ዛሬ ኑሩ። አንደኛና ዋነኛው ነገር ደስታችሁን ከሰው አትፈልጉት። ስለ እናንተ ደስታ responsible የሆነ ሰው በጭራሽ የለም። የደስታችሁ ምንጭና መገኛ ራሱ እግዚአብሔር ነው። ታላቁ መጽሐፍ እንደሚል በጌታ ደስ ይበላችሁ። ደግሜ እላለሁ፣ ደስ ይበላችሁ።